ይህንን ጥያቄ ጠይቃችሁ አታውቁም? የዶሮ እርባታ ይሻላል ወይስ የወተት ላሞችን መስራት ይሻላል? ካፒታሉስ እንዴት ነው? አዋጭነቱስ? ትርፉ እንዴት ነው? ወይስ ደግሞ ከፍተኛ ኪሳራ ሊያስከትል የሚችለው ወይም ደግሞ risk ያለው የትኛው ነው? ዛሬ እንመለከታለን። አይንሸት ፋርም ላይ ነው ያላችሁት። እንግዲህ የዩቲዩብ ቻናላችን subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትዘነጉ። ይህ ቪዲዮ ከተመቻችሁ like በማድረግ እንቀጥላለን። ዛሬ እንግዲህ የትኛው አዋጭ ነው የሚለውን ወደ እናንተ የማደርስ ነው የሚሆነው። የወተት ላሞች ስራ ነው ወይስ የዶሮ እርባታ ስራ ነው የሚለውን እንደ ማወዳደሪያ የምንጠቀምበት አምስት ነጥቦችን አዘጋጅቻለሁ። ለሁለቱም ዘርፎች የሚሆኑና ለማነጻጸሪያ ትልቁን ቦታ የሚወስዱ ናቸው አምስቶቹ። እነዚህ አምስት ነጥቦችን ዘረዝርላችኋለሁ። የመጀመሪያው ከበሽታ የመቋቋም አቅማቸው፣ እንዲሁም ደግሞ የሞት መጠን፣ የመኖ ሁኔታ። እንግዲህ መኖ ሁኔታ የእንስሳት እርባታ ሲነሳ ሁለቱም ዘርፎች በመኖ ውድነት የሚሰቃዩ ዘርፎች ናቸው። ስለዚህ እነዚህ ሁለቱን ዘርፎች እንዴት አድርገን እናወዳድራቸዋለን? መኖ ውስጥ የሚመደቡ የመኖ ወጪ ወይም ደግሞ በኩንታል ምን ያክል ገንዘብ ትገዙታላችሁ፣ ወይም የአመጋገብ መጠን፣ የመገኘት ሁኔታና በራስ የማዘጋጀት ሁኔታ ደግሞ የሚለው ከሁለቱ ዘርፎች አንደኛው እጅጉን ቀላል ነው። በቤታችሁ መኖ የተመጣጠነ የሚባል መኖ perfect፣ በተለይም ደግሞ በኋላ በደንብ ግልጽ አድርጌ እነግራችኋለሁ። አንደኛው ዘርፍ ከአንደኛው ዘርፍ እጅጉን የተሻለ መኖ ማምረት ትችላላችሁና ሁለቱም ተመጋጋቢ ስለሆኑ ተረፈ ምርትም ከመጠቃቀም አንጻር በጣም ከፍተኛ ጥቅም ታገኙበታላችሁ። በራስ የማዘጋጀት ሁኔታው የትኛው ቀላል ነው? በዶሮ እርባታ መኖ ማዘጋጀት ነው ወይስ የከብቶቹ የማድለብ ሊሆን ይችላል ወይ የወተት ላሞችን መኖ ማዘጋጀት የትኛው ይቀላል? ከዚህ በተጨማሪ ጀማሪ ዶሮ አርቢዎች የተሻለ ውጤታማ የሚያደርጋቸው የትኛው ነው? በወተት ላም ቢሰማሩ ነው ወይስ በዶሮ እርባታ ዘርፍ ቢሰማሩ ነው የሚለውንም እንተነትነዋለን። ከዚህ በተጨማሪ ግን በአምስተኛ ደረጃ የእርባታው የወደፊት የመስፋፋት ፍጥነት፣ ለምሳሌ በዶሮዎች በ1000 ዶሮ አንድ ዶሮ አርቢ ቢጀምር ወይም ደግሞ አራት ከብቶችን ወይም ደግሞ ሶስት ከብቶችን ይዞ ወደ ወተት ላም ስራ ቢገባ ወይም ደግሞ ወደ ማድለብ ስራ ቢገባ የትኛው ይበልጡኑ የመስፋፋት እድል አለው የሚለውን እነግራችኋለሁኝ። እነዚህን ጉዳዮች እንግዲህ አምስት የመወዳደሪያ ሀሳቦችን ለእያንዳንዳቸው አንዳንድ ነጥብ እንሰጣለን። የተሻለ ለሚባለው ለምሳሌ የበሽታ የመቋቋም አቅማቸው፣ ዶሮዎች የበሽታ የመቋቋም አቅም ከሌላቸው ነጥብ አንሰጣቸውም። ከብቶች ካላቸው አንድ ነጥብ እንሰጣለን ማለት ነው። ስለዚህ እንደዚህ እያደረግን አምስት ነጥቦችን አዘጋጅተን እንግዲህ ወደ እናንተ የማቀርብ ነው የሚሆነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ታዲያ አብረን ብዙ መረጃዎች የምናገኛቸው መረጃዎች አሉ። እኛም ስራውን እየሰራን ወደ እናንተ ያገኘናቸውን ጥቅሞች፣ ጥሩ ናቸው የሚባሉ ምክሮችን ወደ እናንተ እያደረስን አዳዲስ ነገሮችን ከእናንተ እንቀበላለን። እናንተም ደግሞ በስራችን እንድንገፋበት ደግሞ እናንተም ደግሞ ድጋፍ፣ አስተያየት ያስፈልገናል። በዚሁም አማካኝነት like፣ share፣ subscribe ማድረጋችሁን እንዳትረሱ። እጅግ ቻናላችን እያደገ ነው የሚገኘው። እጅጉን አመሰግናለሁ። እንግዲህ ዛሬ ከመጀመሪያው ልጀምርላችሁ። የበሽታ የመቋቋም አቅም እንመለከታለን። በሁለቱ ዘርፎች እያወዳደርን ያለ ነው የእንቁላል ጣይ ዶሮችንና ይቅርታ የወተት ላሞችን እርባታ ነው እና እነዚህን ሁለቱን እናወዳድራለን። እንዳልኳችሁ ለእያንዳንዱ ርዕስ አንዳንድ ነጥብ እየሰጠን እንሄዳለን ማለት ነው። የበሽታ የመቋቋም አቅም በባክቴሪያ፣ በአጠቃላይ በጀርሞች የሚነሱ፣ በባክቴሪያ ሊሆን ይችላል፣ በቫይረሶች፣ ቫይረስ ወለድ ሊሆን ይችላሉ። በእነዚህ የሚመጡ የበሽታ አይነቶች ወይም በእነዚህ መነሻነት እንደ በሽታ አምጪ ተዋሲያን የሚጠቀሙባቸው የበሽታ አምጪዎች በሁለቱም ዘርፎች የመጠቃት እድላቸው ሰፊ ነው። ሁለቱም ዘርፎች በበሽታ የሚጠቁ ናቸው። ነገር ግን እንግዲህ ከብቶች በበሽታ ተይዘው ምልክት ካሳዩበት ጊዜ ጀምሮ በቂ ክትትልና የሕክምና ባለሙያ የሚያያቸው ከሆነ ወይም በራሳችሁ የምታደርጓቸው ብዙ ጥረቶች አሉ። በነገራችን ላይ እኔ በጣም ከፍተኛ ነገር የተማርኩት ምንድን ነው፣ የራስ ጥረትን ይጠይቃሉ ሁለቱም ዘርፎች። በሁለቱም ዘርፍ አንድ ሌላም ዘርፍ ከዚህ ቀደም በአሳማም እርባታ ላይ ያለው የራስ ጥረትን የሚጠይቁ ነገሮች ናቸው። የራስ ጥረት ካለ ስኬታማ የመሆን እድላችሁ እጅጉን ሰፊ ነው የሚሆነው። ይህንን የተማርኩት በቃ ብዙ ዝርዝር መረጃዎችን ማውራት አያስፈልግም፣ ጥረት ያስፈልጋል። በአጠቃላይ ምንም ሁኑ ምን ጥረት ያስፈልጋል። በሁለቱም ጥረት ካለ የራስ በተለይ ፍላጎት እርባታውን ወዳጅ ከሆናችሁ ምንም የሚያስቸግራችሁ ጉዳይ የለም። ግን ሁለቱም በበሽታ የመጠቃት አቅም አላቸው። ግን የመከላከል ብቃት ያላቸውና በበሽታው ተይዘው የመቆየት ሁኔታቸው ከብቶች በጣም የተሻሉ ናቸው። በተደጋጋሚ በሚመጡ ደግሞ እነዚህ airborne ም ሊሆኑ ይችላሉ። እንዲሁም ደግሞ በዚህ በ biosecurity ጉድለት አማካኝነት የሚመጡ በሽታዎች ካሉ ዶሮዎች የመጠቃት እድላቸውና ብዙሃኑን በተለይ በልቅ አረባብ ላይ የመተላለፍ እድሉ ስርጭቱ መጠን በጣም ከፍተኛና 100% ሊባል የሚችል almost ሁሉንም ዶሮዎች ሊይዛቸው የሚችል ነው። ለከብቶች አንድ ነጥብ እንሰጣለን። ሌላው የሞት መጠን ነው። የሞት መጠን በተለይም ደግሞ የወተት ላሞች ከዶሮዎች አንጻር ዝቅተኛ የሞት መጠን አላቸው። ይህንንም ግን የሞት መጠን አንዳንድ ጊዜ አዳዲስ የተገዙ የወተት ላሞች ታሪካቸውን ስለማታውቁ ልዩ ክትትል ሊያስፈልጋቸው ይችላል። በቃ አለመለየት፣ ለተወሰነ መስመር እስኪይዙላችሁ ድረስ፣ ጤንነታቸው ሁኔታ እስኪረጋገጥ፣ ምን አለባቸው፣ ምን የለባቸው፣ ምን መደረግ አለበት የሚለውን እስከምታውቁ ድረስ፣ ምናልባት መስመር እስኪይዝላችሁ ድረስ የሆነ ነገር ሊፈልግባችሁ ይችላል፣ ጊዜ ሊጠይቅ ይችላል እና አንዳንድ ጊዜ በበሽታዎች በተደጋጋሚ መጠቃትም ሊኖር ይችላል። ነገር ግን በዶሮች ግን በራሳችሁን ብታስገቧቸው ታሪካቸውን የምታውቁ ዶሮች እንኳን በእናንተው አያያዝ ችግር ምክንያት፣ በአካባቢው ባለ የበሽታ ስርጭት ምክንያት ሁሉም ዶሮዎች በበሽታ ሊያዙ ይችላሉ። ስለዚህ አሁንም የሞት መጠናቸው እስከ 25% የሚደርሰው ወይም ደግሞ ዶሮቻችሁ እስከ ዓመት ከ6 ወር ገደማ የሚሆን percent ነው ያስቀምጥኩላችሁ፣ mortality percent ማለት ነው። ይሄ ማለት የ mortality range ኣቸው እስከ 25% ገደማ ይደርሳል ማለት ነው። ካላችሁ መንጋ 1000 ዶሮ ልታስገቡ ትችላላችሁ፣ 10,000 ዶሮ ልታስገቡ ትችላላችሁ። 25% ግን ዶሮቻችሁ ከ day old ጀምሮ፣ ከአንድ ቀን ከተፈለፈሉበት ጊዜ ጀምሮ ጥለው ጨርሰናል እስከሚሉበት ድረስ ይሄ ያስፈልጋቸዋል። ከዚህ በተጨማሪ አሁንም የሞት መጠን ላይ አንድ ነጥብ ለከብቶች እንሰጣለን። እስካሁን እየሰጠን ያለነው ለከብቶች ነው። ሁለት ነጥብ ሰጥተናል። የመኖ ሁኔታ በወጪ፣ በአመጋገብ መጠን፣ በመገኘት ሁኔታና በራስ የማዘጋጀት ሁኔታ በአጠቃላይ በሁሉም ብትመለከቱ፣ ለምሳሌ አንዲት ላም 15 ሊትር ወይም ደግሞ 10 ሊትር እየታለበች ካለች ወይም ደግሞ 15 ሊትር እየታለበች ካለች፣ 20 ሊትር እየታለበች ካለች፣ ለምሳሌ 20 ሊትር የምትታለብ ላም እስከ 10 ኪሎ የተመጣጠነ መኖ ያስፈልጋታል። Cost ኡ ግን በጣም ዝቅተኛ ነው። በተለይ በራስ የሚዘጋጀው ከሆነ list አደርግላችኋለሁ። ከዚህ በኋላ እመጣበታለሁ። የወተት ላሞች የመኖ አሰራር ላይ cost ኡ በጣም ዝቅተኛ ነው ከዶሮዎች አንጻር እና risk ኡም በጣም ዝቅተኛ ነው። ሂደቱ ረጅም ጊዜ የሚፈልግ ነው። ልክ እንደ ዶሮዎች ለምሳሌ high quality የሆነ feed ሰርታችሁ ዛሬ ነገ quality ይሄ ከፍተኛ የሆነ production እንደማትጠብቁት ሁሉ በዚህ በወተት ምርትም ላይ በማድለብ ሂደትም ላይ ትንሽ process አላቸው፣ ሂደት አላቸው። ያንን ሂደት መከተል ይኖርባችኋል። ነገር ግን quality የሆነ መኖ ለመስራት በቤታችሁ ውስጥ እጅግ ትንሽ የሚባሉ ingredient ኦች ነው የሚያስፈልጉት። ብዙ ይሄ ውስብስብ ነገር የለውም። እንደ ዶሮዎች risk ኡም በጣም ዝቅተኛ ነው። የመገኘት እድሉ ሰፊ ነው። አመጋገብ መጠናቸው ዝቅተኛ ነው። ከትልቅነታቸው አንጻር ስንመለከት፣ ከግዝፈታቸው አንጻር ስንመለከት የመኖ ወጪም ዝቅተኛ ነው። አንድ ነጥብ በድጋሚ ሶስት ነጥብ፣ ከአምስት ጥያቄዎች ሶስቱን ነጥብ ለወተት ላሞች ሰጥተናል። አራተኛ ደረጃ በአጭር ጊዜ ውጤት ለማግኘት ዶሮች የተሻሉ ናቸው። በአጭር ጊዜ ለውጥ ለማግኘት ዶሮች የተሻሉ ናቸው። በዝቅተኛ ካፒታልም ለመጀመር ዶሮች የተሻሉ ናቸው። ለምሳሌ አንድ የወተት ላም ጊደርን፣ ለምሳሌ ክበድ ጊደር ሊሆን ይችላል፣ ወይም ደግሞ 7 ወር ጀምሮ ያላትን፣ 7 ወር እርግዝና ያላትን ጊደር ብትገዙ ከ205,000 ብር ጀምሮ ትገዛላችሁ። ዝርያዋ ጥሩ፣ አቋሟ ጥሩ፣ ጤንነቷ ጥሩ፣ ሙሉ መስፈርቱን የምታሟላ ጊደር ለመግዛት እስከ 210 ሺህ ብር፣ 220 ሺህ ብር፣ ከፍ ብሎ 250 ሺህ ብር የሚሸጥበት፣ 280 ሺህ ብር የሚሸጥባቸው አካባቢዎች አሉ። ስለዚህ መነሻ ካፒታላችሁ እጅግ በጣም ከፍተኛ ነው። በ small scale ለመጀመር ዶሮች የተሻሉ ናቸው። ከብቶች ላይ ግን አዳጋች ነው። በኋላ ላይም ደግሞ ስለ መስፋፋት እድሉን በስፋት የምንመለከት ነው የሚሆነው። ስለዚህ በከብቶች ላይ ቆይታም ያስፈልጋል። ለምሳሌ 100% የሆላንድ ዝርያ ወይም ደግሞ ሆሊስቲኖችን እገዛለሁ አገኛለሁ ብሎ መደምደም በከብቶች አስቸጋሪ ነው። በላሞች በዶሮች ግን ቦቫንስ ከሆነ ቦቫንስ፣ ሎማንስ ከሆነ ሎማንስ፣ ከሁለት አንዱን መርጣችሁ መግዛት ነው። ሁለቱም የሚታወቁ ዝርያዎች ናቸው፣ ቅልቅል የሌለባቸው ናቸው ከተወሰኑ ጉዳዮች በስተቀር ማለት ነው። አንዳንድ ጊዜ እነዚህም የዘር ደካማ መሆን genetically የተመቱ ዶሮች ይበዛሉ እና ከ hatchery ዎች ማወቅ አለማወቅ ጋር ተያይዞ information ካዳበራችሁ በጣም ቀላል ነው። ነገር ግን ደግሞ ይሄኛው ግምታዊ ነው። ለምሳሌ 100% ሆላንድ ነች ተብሎ በእርግጥ 100% የለም። ነገር ግን ብትገዙ 90% ሆላንድ ብትሆን እናንተ ጋር መታችሁ ብትገዙ፣ ሄዳችሁ ብትገዙ የወተት ምርቷን እናንተ ናችሁ ገና የምታስተካክሉት። አያያዝ ነው ሰፊውን ድርሻ የሚወስደው አያያዝ ነው። ስለዚህ ያ እናንተ የምትሰሯቸው ዝርያን የማሻሻል ሁኔታ እናንተ ጋር ነው፣ ወይም ደግሞ በእናንተ farm ላይ የምታበለጸጉት ነው የሚሆኑት። ጥሩ ጥሩ ዝርያዎች በወተት ላሞች ጥሩ ዝርያ ሄጄ እገዛለሁ የሚለው ነገር ብዙ የሚሸጡላችሁ ራሱ አያውቁትም። ጥሩ ዝርያ አያያዝ ብቻ ነው። ስለዚህ ከዛ አንጻር ማየት አስፈላጊ ነው። 100% በዝርያው እርግጠኛ ስለማትሆኑ 100% በዝርያው እርግጠኛ ሆናችሁ በአጭር ጊዜ ለውጥ የምታገኙባቸው የትርፋችሁ መጠን ከፍተኛ የሚሆነው በአጭር ጊዜ ውስጥ ዶሮ እርባታን ብታረቡ ነው። 1 ነጥብ 3 ነጥብ በከብቶች ተገኝቷል። 1 ነጥብ በዶሮ ተገኝቷል። ከዚህ ጋር ተያይዞ የመስፋፋት እድሉን በመጨረሻ ደረጃ ልንገራችሁ። እስካሁን like፣ share፣ subscribe ያላረጋችሁ ካላችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ጥሩ ጥሩ መረጃዎቹ ወደ እናንተ ማድረስ ነው የሚሆነው። በቀጣይም የደውል ምልክቷን በመጫን እንግዲህ በቀጣይ ቪዲዮ በምለቅበት ሰዓት አብረን የተለያዩ መረጃዎችን እንካፈላለን። በመጨረሻ ደረጃ እንግዲህ የመስፋፋት እድሉ በዶሮች አሁንም በጣም ጥሩ ነው። በዶሮዎች በጣም የተሻለ ነው። ዶሮዎች እንግዲህ በአጭር ጊዜ ውስጥ የዶሮዎችን ቁጥር ማብዛት ትችላላችሁ። አሰራራችሁን ማዘመን ትችላላችሁ። ቦታ መያዝ ትችላላችሁ በዶሮዎች። በከብቶች ግን ለምሳሌ 200 ካሬ መሬት ያለው የከብት አርቢ 200ን ካሬ ቤት ይዞ በተጨማሪ ደግሞ ከብቶችን ለመጨመር ይቸገራል። አማራጭ secured መሆን አለበት፣ ወይም ደግሞ የደህንነት ሁኔታው በተለይ ለከብቶች ጥሩ ጥበቃ ያስፈልጋል፣ ጥሩ አካባቢ ያስፈልጋል። ባገኛችሁበት አካባቢ ልክ እንደ ዶሮች ተከራይታችሁ መግባት አትችሉም። አካባቢው የሚታወቅ፣ ነዋሪዎቹ የሚታወቁ፣ አከራዩ ተከራዩ የሚታወቅበት ሊሆን ይገባል። በአጠቃላይ ቦታው ደህንነት ያለበት ቦታ ሊሆን ይገባል። በማንኛውም ቦታ መክፈት አትችሉም። ስለዚህ እነዚህ ሁሉ secured የሆነ አካባቢን ፈጥራችሁ ከብቶችን ለማስገባት አዳጋች ነው። እኔ የተፈጠረብኝ ነገር ስላለ ማለት ነው። ያዝ ያደርጋችኋል፣ ጊዜያችሁን ገደብ ያደርገዋል። እንደምትፈልጉት መወርወር አትችሉም በከብቶች። በዶሮዎች ግን መነሻ ካፒታሉን ከያዛችሁ በ small scale ም large scale ም ብትሰሩ መነሻ ካፒታሉ ለዶሮዎች ጠቅላላ ካፒታሉን ከያዛችሁ ቀጥታ የሆነ ቦታ ሄዳችሁ ዶሮዎችን መጀመር ነው። የደህንነቱ ሁኔታው እንደው በስርቆት ይሄ በትንንሽ ስርቆች እናንተ አካባቢ ባሉት ሰራተኞች፣ ጓደኞቻችሁ፣ ባልደረቦቻችሁ ቢሰረቅ ነው እንጂ ዘራፊ መጥቶ የሰረቀው ዶሮ እርባታ ወይም ደግሞ የዘረፈው ያወደመው ዶሮ እርባታ እስካሁን ሰምቼም አይቼም አላውቅም። ምናልባት በተፈጥሮ አደጋ ካልሆነ በስተቀር ማለት ነው። ስለዚህ በከብቶች ግን ሊነዱ የሚችሉ ቀላል መሆናቸው ከፍተኛ የሆነ ወጪ ስለሚወጥባቸው አራት አምስት ከብቶች በአንዴ ብታስገቡ ካፒታሉን መምታት ነው። ቅድም ካልኳችሁ መነሻ ግዢ ጋር ተያይዞ። ስለዚህ ከዚህ አንጻር እነዚህ ጉዳዮች ሁሉ የሚጠቀሱ ናቸው። የዚህ የወተት ላም እርባታ ላይ የረጅም ጊዜ እቅድ የመስፋፋት እድሉ እየተገደበ በጣም ለምሳሌ አንዲት ጥጃ ተወለደላችሁ እንበል፣ እስክትጠቃ ድረስ ባለው ከአመት ከ6 ወር እስከ 8 ወር ድረስ ያስፈልጋታል። በእርግጥ አያያዛችሁ ምርጥ ከሆነ ጥጃዋ አንድ ዓመት ሲሞላትም የመዳራት ፍላጎት ልታሳይ ትችላለች። የመዳራት ፍላጎት አሳየኝ ተብሎ ግን ማዳቀል ወይም ደግሞ ይሄ artificial insemination የምንለው መስጠት አንችልም። ለምንድን ነው የማንችለው? በምትወልድበት ጊዜ በጣም ከፍተኛ ጉዳት ስለሚደርስባት፣ ይሄ የሰውነት እድገቷን ያላዳበረች መሆኗ ለሚወለደው ጥጃ ለሚመጣው የወተት ምርት ከፍተኛ የሚባል ተጽዕኖ ስላለው ነው። ብዙ ጊዜ ፈጥኖ ዘር ማስያዝ ወይም ደግሞ እርግዝና እንድትይዝ ማድረግ የማይመከረው ቢያንስ ቢያንስ አመት ከ6 ወር እስከ 8 ወር ድረስ ቢሆናት። ታዲያ አመት ከ6 ወር ላይ ይቺን ጊደር ወይም ደግሞ ጥጃ ዘር ብታስይዟት ዘር ከያዘች በኋላ ከ270 እስከ 280 ቀናትን ቆጥራ almost 9 ወር በሉት፣ በ9 ወር ውስጥ ትወልዳለች። ያ ማለት ከአንድ ቀኗ ጥጃዋ ከአንድ ቀኗ አንስታችሁ ወለደች እስከሚባልበት ድረስ 2 ዓመት፣ በትንሹ 2 ዓመት ከግማሽ ይፈልጋል። ስለዚህ 2 ዓመት ከግማሹን ምን ያክል እንደሆነ አስቡት። አንድ ላም ገዝቶ ይህንን የሚሰራ ካለ ለረጅም ጊዜ እቅድ ግን ደግሞ advantage ኡ ምንድን ነው? 2 ወር ከምናምን 2 ዓመት ከምናምን እናንተም ገቢ ምንጭ እያገኛችሁ ነው። ምንም አይነት ገቢ ምንጭ ልክ ዶሮዎች አንድ ቀን ተፈልፍለው 5 ወር እስኪሆናቸው ድረስ ምርት አታገኙ፣ ገንዘብ ትርፍ አታገኙም እንደሚባለው አይደለም። ወጪ አለ፣ ሽያጭ አለ። ከመጀመሪያ ከገዛችሁበት ጊዜ ጀምሮ ጊደር ካልሆነች ለምሳሌ የምትታለብ ላም ለገዛ ማለት ነው፣ ባይመከርም ለምሳሌ ነው ያነሳውላችሁ። ስለዚህ ጊዜ የሚፈልግ ነገር ነው ልላችሁ ፈልጌ ነው። ከተጠቃችበት ጊዜ ጀምሮ ወይም ደግሞ ጥጃ ከሆነችበት ጊዜ ጀምሮ አድጋ ወደ ሌጣ ጊደርነት፣ ከሌጣ ጊደርነት ወደ ጊደርነት፣ ክበድ ጊደር ከምንለው ወይም ደግሞ ላም ሆነች በምንልባቸው process ኦች ውስጥ ረጅም ጊዜ ትወስዳለች። ስለዚህ እነዚህ ጉዳዮች ጊዜ የሚፈልጉ ናቸው። ነገር ግን አሁንም ቢሆን ከትርፋማነቱ አንጻር ጊዜ ይውሰድ እንጂ የመስፋፋት እድሉን ይገድበዋል እንጂ አሁንም የአዋጭነት ሁኔታው ጥሩ ነው። በተለይ ፍቅሩ ላላችሁ፣ የመስራት ፍላጎት ላላችሁ በጣም ጥሩና ያው ፍቅሩ ያለው ካለ፣ ለዚህ ዘርፍ ፍቅሩ ያለው ካለ የጊዜው ጉዳይ አያስጨንቀውም። በስራው ውስጥ በሂደት ውስጥ እርካታን ስለሚያገኝ ማለት ነው። እዛ ደርሶ ጥጃዋን ስላየ አይደለም የሚረካው። ሄዶ ምግብ ሲሰጥ ራሱ ሊረካ ይገባል ፍላጎት ካለው። ከነሱ ጋር ሲቸገር፣ ከነሱ ጋር challenge ሲገጥመው በሂደት ውስጥ በዛ process ውስጥ በሚያልፍበት ሁኔታ እርካታ ይሰማዋል። ይሄ በቃ ብላችሁት ሳይሆን የምታገኙት፣ ደርሳችሁ የምታገኙት ነገር ነው እና ሁለቱም ዘርፎች በጣም ጥሩ የሚባሉ ናቸው። በዶሮ እርባታው ላይ ትንሽ መዋዠቅ መዋዠቅ ሊያስቸግራችሁ ይችላል። ከ marketing እንመለከተዋለን ገበያው ምን ይመስላል የሚለውን። ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበር። እስካሁኗ ደቂቃ ስላዳመጣችሁኝና ከብት እርባታንም ዶሮ እርባታንም ስለምትወዱ እጅጉን አመሰግናለሁ። መስራት ስለምትፈልጉና ምኞታችሁም ስለሆነ አመሰግናለሁ። ስለተከታተላችሁን እጅጉን አመሰግናለሁ። በቀጣይ እስክንገናኝ ምን እንዲሰራላችሁ እንደምትፈልጉ comment ላይ ጻፉልኝ። ሀሳብ አስተያየቶቻችሁን፣ ጥያቄ ካላችሁ ጻፉልኝ። ነገር ግን ደግሞ የቴሌግራም ቻናል የወተት ላሞችን በጽሁፍ በቪዲዮ ጥሩ ጥሩ የሚባሉ መረጃዎችን በቴሌግራም ቻናል ላይ ታገኛላችሁ። የወተት ላም እርባታ ላይ search ብታደርጉ ወይም ደግሞ እዚህ ላይ description box ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ መቀላቀልና ማንበብ ትችላላችሁ። እኔ ቪዲዮ እስከምለቅላችሁ ድረስ ባለው መማሪያ የሆኑ መረጃዎችን ከዛ የምታገኙ ነው የሚሆነው። ወጣ ያለ ነው። ልክ ዶሮ እርባታን ወጣ ያለ አድርጌ እንደጀመርኩት አሁንም የወተት ላም እርባታን ወጣ ያለ ነው ማድረገው። በጣም የሚያስገርሙና ሰዎችን ሊያንጫጩ የሚችሉ፣ ሰዎችን ሊያወዛግቡ የሚችሉ ነገሮችን practical ነው ማሳየው፣ theory አይደለም፣ practical ነው። መሬት የወረደ ነገር እኔ የምሰራውን ስራ ነው ማሳያችሁ። ለዛው ግን ይህን channel subscribe እያደረጋችሁ የወተት ላም ስራን፣ የከብት ማድለብን ስራን፣ የበጎችና የፍየሎችን ስራን በዚህ ዩቲዩብ ቻናል የምታገኙ ስለሚሆን subscribe ማድረጋችሁ እንዳትረሱ፣ የደውል ምልክቱን መጫን እንዳትረሱ። ቲክቶክ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ አለን። የሌለንበት የለም። Join ማድረጋችሁን እንዳትረሱ። አመሰግናለሁ።